ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬም በሌላ ቪዲዮ መጥቻለሁኝ። ዛሬ ደግሞ በግ፣ ሙሉ በግ ስንገዛ እንዴት እኔ ቁርጥርጥ አድርጌ አንድ ጊዜ ነው የማስቀምጠው፣ እንዴት እንደማስቀምጥ አሳያችኋለሁ። ከዛ ደግሞ ዱለት እኔ እንዴት እንደምሰራ ነው ዛሬ የማካፍላችሁ ማለት ነው። እንደምታዩኝ እዚህ ጋር ስጋ ገጠር ተሂዶ ነው፣ እዚህ ሀገር ራሳቸው እንደፈለጉ ነው እንግዲህ ቆራርጠው የሚሰጧችሁ። እንደኛ ሀገር አይደለም ብልት አወጣጣቸው። ከዛ የመጣ ቀን ነው ያልጫውን የቀይ ወጡን ሁሉን ነገር አስተካክዬ በ Ziploc አድርጌ freezer ውስጥ አደርጋለሁኝ። የምሰራው ካለ አስቀራለሁ ማለት ነው። ከላዩ ላይ ዱለት ለማይበላ ሰው ለጥብስ የሚሆን ትንሽ ትንሽ ቆረጥ አድርጌ፣ ለአምሮትም ጥብስ በግ ሲታረድ ትኩሱን ይበላል አይደል? እንደዚህ እንደምታዩት በ Ziploc አስቀመጥኩኝ። እዚህ ጋር ጨጓራ አለኝ፣ ቀይ ስጋ ትንሽ አወጣሁኝ እንደምታዩት። ከዛ ዱለቱን እንዴት እንደማዘጋጀው አሳያችኋለሁ። እኛ ጥሬ፣ ብዙም ያልበሰለ ጥሬ ነገር ለብ ለብ ያለ ስለምንወድ እልጠዋለሁኝ ማለት ነው። እኔ ተልጦ ነው የምወደው ጨጓራውን። የታረደው በግ እንግዲህ ጉበቱ ተበላሽቷል፣ የለም። እንደዛ ሲሆን ዱለታችን አነስ ይላል፣ ከለሩ ይቀየራል። እንግዲህ እንደምታዩት መጀመሪያ ጨጓራ እንግዲህ አከታተፉ፣ አጸዳዱ፣ ምኑ በቃ በጣም በጥንቃቄ መሆን አለበት። ውስጡን መጀመሪያ ስብ ነገር፣ ልፋጭ ነገር ምናምን አለው አይደለ? ጨጓራ በደንብ ካጠብን በኋላ እዛም ታጥቦ ይመጣል። ግን ቢሆንም ቤታችን ደግሞ በደንብ እናጥበዋለን። ከዛ ውስጡን የተጣበቀ ይኖረዋል። እሱን እያለያየን ውስጡ የተጣበቀበት ስብ ነገር ይኖረዋል። የሚነሱ ነገሮች ይኖሩታል። እነሱን በደንብ አድርጌ ካነሳው በኋላ ከእንደገና ደግሞ አጥበዋለሁ። እንደዚህ የተያያዘው እንደዚህ ስታለያዩት ውስጡ ስብ ነገር አለው። ስብ ነገር አይበላም። ልክ ዶሮ ላይ ምናምን እንደምናነሳው ማንሳት አለብን ማለት ነው። እናነሳዋለን በደንብ አድርገን፣ ሁሉንም እንደዚሁ አድርጌ ቀድሜ አነሳዋለሁ ማለት ነው። ከመዘፍዘፉ በፊት የሚነሳ ነገር በሙሉ መነሳት አለበት። ከዛ ለቅለቅ አድርገን ከእንደገና ለቅለቅ አድርጌ አመጣዋለሁኝ። በጎን እንደምታዩኝ ውሃ ጥጃለሁኝ። የፈላ ውሃ ያስፈልገናል። እዚህ እየያዝኩት የምታዩት ይሄ ሽንፊላ ነው የሚባለው። እሱ ውስጥ ውስጡን ሁሉ በደንብ ነው ማጽዳት ያለብን። በደንብ አድርጌ ከእንደገና አሁንም አጥቤው እመለሳለሁኝ። ከዛ ውሃው ሲፈላ እሳቱን ቀንስና እንዲሁ እንደፈላ እንዲቆይ አድርጌ እየነከርኩኝ አወጣለሁ። ካቆያችሁት እሳቱ ውስጥ የፈላው ውሃ ውስጥ አይላጥም። በቃ ልቅቅ ብሎ ነው የሚቀረው፣ አይላጥም። ገባ እያደረጋችሁ ነው የምታወጡት። ምናልባት ትንሽ የቀረው ቢሆን እንኳ ከእንደገና መልሶ መጨመር ነው የሚሻለው። እንዲህ በቀላሉ ነው የሚላጠው። ትንሽ ካለፈ ግን በጣም ውሃው የፈላው ውሃ ከበዛበት አይላጥላችሁም። በቃ በጣም ነው የሚያስቸግረው። በፍጹም አይላጥም። መላጥ ከፈለጋችሁ ማለት ነው። ብዙ ሰው ከትፎም ዝም ብሎ ይሰራል። እንደዛም ይቻላል። እኔ ግን አልወድም። በቃ እንደዚህ ነው የለመድኩት። በደንብ አድርጌ በቃ ሽታው እስኪጠፋ ወረቀት በቃ ነጭ ልብስ እንደሚታጠበው ማለት ነው። ንጽህናውን እንግዲህ እና እንደዚህ እንደምታዩት ደግሜ ላሳያችሁ ደግሞ አንድ ያቃጥላል እጅ እንደምታዩት እያቃጠለኝ ሁሉ እንደዚህ ገባ ወጣ እያደረጋችሁ ከርፈፍ ያለ ነገር ካለው ገልበጥ ማድረግ ጥሩ ነው። ጫፍ ጫፉም እንዲዳረስልን፣ ያው ከላጥን አይቀር ደግሞ አንድ ቦታ የተላጠ አንድ ቦታ ያልተላጠ ዥንጉርጉር እንዳይሆን በደንብ አድርገን እንደዚህ እንልጣለን። የጠየቃችሁ የነበራችሁ ከ2 ዓመት በፊት ዩቲዩብ እንደጀመርኩ አካባቢ የሰራሁት እንትኑን ጉበትም ያለው በጥሬው የበሰለ በደንብ አለው። ወደኋላ ባህሌ ቲዩብ ብላችሁ ብታዩት ታገኙታላችሁ። እሱም ላይ ሰርቻለሁ ማለት ነው። ከዛ አሁንም ሄደን በደንብ እናጥባለን። ከዛ እንከትፋለን፣ እንጠቀልለዋለን። ከዛ እነዚህን እንደዚህ ደግሞ ክር ክር የመሰሉትን በደንብ ድቅቅ ብሎ መከተፍ አለበት።
የጨጓራ የተንዘለዘለ ነገር መሃል ላይ ከተገኘ በጣም ሞያ ያጠፋል ማለት ነው። ስለዚህ ድቅቅ እንዲልልን ደግሞ እንዳያታግለን በስነ ስርዓት ለመክተፍ እንደዚህ ማድረግ ጥሩ ነው። ዛሬ እንግዲህ እዚህ ስሰራ ያጠፋሁት ነገር አስተውላችሁ ከሆነ መጀመሪያ ስጠቀም አረንጓዴ መክተፊያ ነው የተጠቀምኩት። በጣም ሩጫ ላይ ስለነበርኩኝ አላስተዋልኩትም እና የሆነ ለመከትከት ነገር ስፈልግ አነስ ያለች ጠንካራ ይሄኛው ስለማይሆን የዚህ አይነት መክተፊያ ነበር ያኛው ፕላስቲክ ነገር እና ጠንካራ መክተፊያ ሳመጣ ሄጄ ቀይ መክተፊያ መጣሁና በዛ ሰዓት ነው ያስተዋልኩት። ከለሩን ራሱ አይኔ እስከዛ ድረስ ምንም በቃ አላየም ነበረ። ግን ውሃ የማያጸዳው ነገር የለም። እንደ ነጭ ነው የሆነው እንዴት እንደሆነ። ከዛ በደንብ ከከተፍኩ በኋላ ጨው ነሰነስኩኝ፣ ሎሚን አደረኩኝ በደንብ እሽት አርጌ ቆራርጬው ነው እንጂ እሽት አርጌ በደንብ አርጌ ጥብ ካረኩት በኋላ ሽታውን ማሽተት አለባችሁ። መጀመሪያ ይሸት እንደዚህ ጠጋ ስታደርጉት የሚሸት ነገር አለው አይደለ? ያው የሚበሉት ነገር የሚቀመጥበት ስለሆነ አሁን ደግሞ ስታሸቱት ይለያል። ስለዚህ ሎሚውም መጥፋት አለበት። ውሃ በደንብ በኋላ ላይ ስታለቀልቁ በደንብ እየደጋገሙ እየታጠበ መጨመቅ አለበት። ደግሞ በደንብ ተለቅልቆ እንደዚህ በእጃችሁ አሽታችሁ አለቅልቃችሁ በትልቅ እቃ ከዛ ደግሞ መጭመቅ፣ ከዛ ማንጠፍጠፊያ ላይ ማድረግ። ከዛ ሽንኩርታችንን አድቅቀን የከተፍነው ይኖረናል። ቃሪያ፣ ቅቤ፣ ኮረሪማ እና ሚጥሚጣ፣ ጨው ነው የሚፈልገው። በቃ አድርገን እንደምንፈልገው በጣም ሲጠበስ እየጠነከረ ነው የሚሄደው። ለልጆቹ እኔ ግማሹን መጀመሪያ ለብ ለብ ያለ ነገር ከሰራው በኋላ ግማሹን ደግሞ ለብ ለብ ያለውን ቀንሼ መጥበሻው ላይ የቀረውን ለእነሱ ደግሞ ትንሽ ጠበስ አረጋለሁ ማለት ነው። ትንሽ ዘይት አረኩኝ መጀመሪያ ሽንኩርቱ እንዳያርብኝ ነው እንጂ በጣም ትንሽ ነው ያረኩት። ከዛ ቅቤን፣ ኮረሪማ እንደምታዩት ሚጥሚጣ፣ ትንሽ ጨው አድርጌ ሽንኩርቱ በሰል ጠበስ እንዳለ መጀመሪያው ሽንኩርቱ ላይ ዘይት ባረኩት ፋንታ ቅቤ ብናረግ ትንሽ እሳት ከበዛበት ቅቤ ጣዕሙ ሊቀየር ይችላል። የማይወድ ሰው አለ እንደዛ። ከዛ ቃሪያን እጨምራለሁ። ብዙ መብሰል የለበትም ቃሪያው ከዚህ በኋላ ስጋው እንትኑንም ስለማላብስለው መጀመሪያ ላይ ጨጓራውን እጨምራለሁ። ከዛ የከተፋችሁትን ቀይ ስጋ መጨመርና የምትፈልጉትን በቃ መቀላቀል ነው እንጂ እሳቱን በጣም ቀንሼዋለሁ። አሁን እዚህ ላይ እሳቱን በጣም ቀንሼዋለሁ። መቀላቀል ነው፣ በደንብ መቀላቀል። ቅመሙ፣ ዱለቱና ቀዩ ይሄ ጨጓራውና ቀዩ ደግሞ እኩል distribute እንዲሆን በደንብ አድርገን እንደ ክትፎ መቀላቀል አለብን። በደንብ እንደምታዩት እዚህ እንግዲህ ጉበቱ ባይበላሽ ኖሮ ጨው ይሄ ዱለቴ በጣም ብዙ ይሆን ነበር። ለምን ጉበት ትልቅ ነው። ከለሩን ደግሞ በደንብ የዱለት color ያደርገው ነበር ማለት ነው። ጠቆር ያለ ቀይ ስለሆነ በደንብ እንትን ይለው ነበር እና ነጣ ብሎ የሚታየው ጉበት ስለሌለው ነው ማለት ነው። ጉበት እንግዲህ ይበላሻል አንዳንዴ አይደለ? እንደዛ ያጋጥማል። ጥብስ ለሚፈልግ ሰው ጥብስ ከላዩ ላይ ጠበስኩ፣ ይሄንን ሰራሁ። እኛ እዚህ በውጭ ላለነው አስቸጋሪ ነው። የበአል ቀን ማረድ ትንሽ ያስቸግራል። ቀድመን ማረድም ያው ስለማንችል ቀምሳችሁ የሚያስፈልገውን ነገር መጨመር ነው። እኛ ሰኞ ላይ ነው ይሄንን ያረድነው። የታረደው ያው ገጠር ሄዳችሁ ነው እዛው ታርዶ ይዛችሁ የምትመጡት ማለት ነው። ይለያያል ከቦታ ቦታ እዚህም system ኡ። እንደምታዩት እንደዚህ በደንብ ቅልቅል አድርጌ ግማሹን ቀንሶ የበሰለ የሚፈልግ ሰው ግን ሙሉ ማብሰል ይቻላል። ግን ጣዕሙ ይለያያል። እኔ አሁን ለብ ለብ ያለውን ነው የምወደው። ልጆቹ እንዳያቃጥላቸው ብለን ነው እኛ መጀመሪያ በኋላ ላይ እኛ ከለብ ለቡ ላይ ሚጥሚጣ በደንብ አድርገን እንበላለን። በጎንም አድርጋችሁ መብላት ይቻላል። ጉበት በቀዩ የሚባል አለ አይደለ? በበርበሬም የሚሰራ አለ። እንደዛም መስራት ይቻላል። እንደምታዩት ለብ ለቡን እንደዚህ ይሄ በሰል ያለው ማለት ነው። በሰል ያለው ነው ይሄ። ጥሬው ደግሞ እዚህ ጋር እንደምታዩት ይሄ ምንም ቅንስ አድርጌ ዝም ብዬ ብቻ ለብ ለብ ነገር ነው ያደረኩት ማለት ነው። የዛሬው ቪዲዮ ይሄንን ይመስላል። እንግዲህ ዱለት የምሰራው እኔ እንደዚህ ነው። በዓል እንግዲህ እስከ ዳግማ ትንሳኤ ድረስ በዓል ነው። መልካም በዓል ይሁንላችሁ፣ የአመት ሰው ይበለን ደግሞ እያልኩኝ በሌላ ቪዲዮ በድጋሚ ደግመን እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበል። መልካም ጊዜ። ቪዲዮዬን ከወደዳችሁ like ማድረግ አትርሱ። መልካም ጊዜ። ቻው።